ከዛሬ ብዙ ጊዜ ፊልም እያስመረቅ ባለሙያን ታመሰግናለህ፣ ሰርቲፊኬት ትሰጣለህ። አሁን ግን እስቲ እስከ እንዲለመድም ስለምንፈልግ የሲኒማ ተመልካቾችን ማመስገን አለብን። እስከ ዛሬ ከኛ ጋር ጥሩም በጥሩም በመጥፎም ከኛ ጋር አብሮ ተጉዟልና ይህንን ወር ለነሱ ይሁንና ከዚህ በኋላ እቺ ወር የሲኒማ ተመልካቾችን የምናመሰግንባት ወር ትሁን በሚል ነው ከሲኒማ ቤቶች ጋር ተነጋግረና በዛ ውስጥ ደግሞ በዛ አጋጣሚ መጥተው ፊልም የሚያዩ ተመልካቾች በዚህ ወር ውስጥ የተለያየ ዕጣ ሊደርሳቸው ይችላልና ምስጋናችንን የምንጠቅሰው የምናሳየው ለእነሱም ስጦታ በመስጠት እንዲለመድ እንፈልጋለን። ሁሌ እኛ እርስ በርስ ብቻ ሳይሆን መመሰጋገን ያለብን ተመልካችም እንዲመሰገን ስለፈለግን ነው። ስጦታ የት ሲኒማ ቤት እንደሚደርስ አታውቀውም፣ ግን ሲኒማ ቤት ፊልም ልታይ ስትሄድ ሁሉም ሲኒማ ቤቶች ላይ ተዘጋጅቷል። ግን መችና የት እንደሆነ ላታውቅ ትችላለህ። Surprise ስለሆነ በዚህ ሰዓት ለሲኒማ ፊልም ብለው የሰሩ ባለፊልሞችን ሰበሰብናቸው። በፊልም በዚህ ወር እንደዚህ እንደዚህ ፊልም ወሯን በማስመልከት እንጂ እኮ ከዛ በኋላ እኮ ሁሉም ፊልሞች ይቀጥላሉ። ምክንያቱም በሚቀጥለው ጊዜ በሚቀጥለው ዓመት ደግሞ እኔ በዚህኛው ወር ላይ ካልገባልኝ በሚቀጥለው ዓመት ላይ ሊገባልኝ ይችላል። ግን እችን ወር በምናስብበት ሰዓት ምን ምን ፊልም ይዘንላቸው እንምጣ፣ የተለያየ genre አንዳንድ ጊዜ ወሩን ሙሉ አራት ፊልም ድራማ ሊመጣ ይችላል። አሁን ግን የተለያየ genre እያደረግን ለ audience ኦቻችን እናቅርብ ነው እንጂ ሌሎቹ ፊልሞች አሁን እኮ የሲኒማ ወር ተባለ እንጂ ሁሉም ፊልሞች ይቀጥላሉ። አሁን ከመጡት በዚህ ሰዓት ከመጡ ፊልሞች አሉ፣ ግን ያላለቁ ፊልሞች በብዛት አሉ። እንዲደርሱ እንኳን ፈልገን የነበሩ ፊልሞች አሉ፣ ግን አልደረሱም። እኛ ከደረሱት ፊልሞች ነው እነኝህ ፊልሞች በዚህ ወር እናሳይ ብለን እንትን ያልነው። ይሄ የማህበሩ ስራና ቅድም እንዳልኩ እዛ ላይ ትልልቅ ፕሮጀክቶች አሉ፣ አዳዲስ ባለሙያዎች የምናመጣበት አለ። ሁሉም ነገር በ step ነው እንጂ በጣም ሰፋፊ ፕሮጀክቶች አሉ። ምክንያቱም ኢትዮጵያ ውስጥ actor ብትቆጥር ወይ actress ብትቆጥር 100 እንኳን አይሞሉም። በጣም ግን 120 ሚሊዮን ህዝብ አለን። ቢያንስ 1 ሚሊዮን actor ኦች ሊኖሩን ይገባሉ። በጣም በብቃት ምን እንትን የምንልባቸው እንጂ እሱ ማህበሩም ቅድም እንዳልኩ አርኩድም ትልቁ ፕሮጀክቱ ብሎ የሚሰራባቸው part ኦች አዳዲስ ተዋንያንን፣ አዳዲስ actor ኦች፣ አዳዲስ ደራሲዎች፣ ዳይሬክተሮች፣ ካሜራማኖች፣ visual effect የሚሰሩ በጣም እሱ ትልቅ ፕሮጀክት ነው። በቅርቡ እናንተ መታችሁ launch ይደረጋል። ለሲኒማ ተመልካች የምለው እስከ ዛሬ አክብራችሁን ደስ ብሏችሁ የእኛን ፊልሞች አይታችኋል። እኛም ደግሞ እናከብራችኋለን፣ እንወዳችኋለን።
እንኳን ደህና መጣችሁ። ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ በጣም እናመሰግናለን። አርሴማ ወርቁ እባላለሁ፣ የኢትዮጵያ ፊልም ፕሮዲሰሮች ማህበር ዋና ጸሐፊ። ከጎን ያለው ኤርሚያስ ታደሰ ሁላችሁም ታውቁታላችሁ። የማህበራችን ደግሞ የኢትዮጵያ ፊልም ፕሮዲሰሮች ማህበር ምክትል ፕሬዚዳንት ነው። ማህበራችንን ወክዬ ነው ይህን ጋዜጣዊ መግለጫ የምሰጠው። በአጠቃላይ መጋቢት የሲኒማ ወር በሚል የምስጋና ፕሮግራም ነው ያዘጋጀነው። የምናመሰግነው ደግሞ ተመልካቾችን ነው። የኢትዮጵያ ፊልም ተመልካቾችን ነው የምናመሰግነው። የኢትዮጵያ ፊልም ፕሮዲሰሮች ማህበርና ሲኒማ ቤቶች በጋራ ያዘጋጀነው ይሄ ፕሮግራም የምስጋና ፕሮግራም ነው ስንል ዓላማው ምንድን ነው፣ ይዘቱ ምንድን ነው የሚለውን አጭር አጭር አድርጌ አብራራና የተመረጡትን ፊልሞች የፊልሞቹን ሂደት እንዴት ይታያሉ የሚለውን ደግሞ አቶ ኤልያስ ዮሴፍ ከጎን ያሉ ሲኒማ ቤቶችን ወክለው እንዴት እንደነበረ ሂደቱ ያብራራሉ ማለት ነው። የኢትዮጵያ የፊልም ተመልካቾች ታሪክ ከኢትዮጵያ ፊልም በፊት የጀመረ ነው። እንደሚታወቀው በንጉሱ ጊዜ የመጀመሪያውን ፊልም ከፈረንሳይ ሀገር አስመጥተው ለታዳሚዎች ወይም ለእይታ ካበቁበት ጀምሮ ነው የኢትዮጵያ ፊልም ተመልካቾች ታሪክ የሚጀምረው። በዚህ ሁላ ሂደቶች ውስጥ በዘርፉ ፊልም ማምረት ከተጀመረበት ከ1957 ጀምሮ ደግሞ የኢትዮጵያ ፊልም ተመልካች አሁንም አልተሆንም፣ ከጎን ሆኖ በአስቸጋሪ ሁኔታዎች ረጃጅም ሰልፎችን አንዳንድ complain ኦችንም እየቻለ አብሮን ዘልቋል። ከ120 ምናምን ዓመት በፊት ጀምሮ የመጣ ነው ብንል የሚታመን ነው ወይም በእርግጠኝነት መናገር ይቻላል። ከ1992 ጀምሮ ደግሞ የግል ሲኒማ ቤቶች በስፋት የተከፈቱበትና የሲኒማ ፊልሞች ተብለው ለሲኒማ እይታ የሚበቁ ፊልሞች በብዛት መውጣት የጀመሩበት ጊዜ።
በፊት የተሰሩ በርካታ ፊልሞች አሉ።
የጥበብ ባለሙያ ኮቪድ ነው ብሎም ስራ አልፈታም። በኮቪድም ሰዓት ጭልም ባለበትም ሰዓት እየተሰሩ የነበሩ ፊልሞች አሉ እና በኮቪድ ሰዓት ፊልም መሰራታቸው ያለውን ተስፋ ነው የሚያሳየው። ምን ያክል የጥበብ ባለሙያ እንዳለን፣ ምን ያክል passionated የሆነ የፊልም ሰሪ እንዳለን ነው የሚያሳየን እና ከ20 በላይ ፊልሞች እጃችን ላይ አሉ። ነገር ግን ለዚህ ወር፣ ለዚህ የምስጋና ወር፣ ለዚህ የፊልም ወር በጋራ ሆነን አራት ፊልሞችን መርጠናል። እነሱም ፊልሞች እጠቅሳቸዋለሁ ማለት ነው። በተለያየ ዘውግ ያሉ ፊልሞች ናቸው እና ከዚህኛው ሳምንት ጀምሮ በተከታታይ ሳምንት የሚገቡትን በ order አስቀምጣቸዋለሁ ማለት ነው። የመጀመሪያው ሳምንት ስለመና የሚል የፍቅር ፊልም ነው። ጦዝ ያለ romance ነው። ሚካኤል ልዑልሰገድ ያዘጋጀው ነው። ቴዎድሮስ ተሾመ፣ ማስተዋል ወንዶሰን፣ ትንሳኤ ብርሃን እና ሌሎችም ተውነውበታል። አሁን ዛሬ የሚጀምረው ፊልም ይሄ ነው። የሚቀጥለው ሳምንት ደግሞ ከርቤ የሚለው ፊልም ይቀጥላል። ከርቤ አለባቸው አረጋ ነው ያዘጋጀው። እሱ ደግሞ suspense ነው። እሱ ደግሞ ጦዝ ያለ suspense ነው። ሄኖክ ወንድሙ ይተውንበታል። እነ መዓዛ ገብሩ፣ የአብስራ ታደሰና ሌሎችም ይተውኑበታል። ሶስተኛ ሳምንት ላይ ዳሽ ሙላ የሚል ነው። እንግዲህ variety ውን ጥሩ ለማድረግ አሁን ደግሞ romance comedy ቀላቅለናል። አላዛር ሳለኝ ያዘጋጀው ነው። ታሪኩ ብርሃኑ ባባ ይተውንበታል። አዲስ አለም ጌታነህና አለማየሁ በላይነህ እነዚህ ሌሎችም ይተውኑበታል ማለት ነው። አራተኛ ሳምንት ላይ ድርድር የሚል ፊልም አለ። ድርድር ፊልም መርሳ ብርሃኑ ነው ያዘጋጀው። የፊልሙ አይነት በድርጊት የተሞላ suspense ፊልም ነው። የ action suspense የምንለው ነው። ሰለሞን ሙሄ፣ ሰላም ተስፋዬ፣ ቶማስ ቶራ፣ አበራ አለሙና ሌሎችም ይተውኑበታል። እነዚህን አራት ፊልሞች ይዘን ቀርበናል። ስለዚህ በመጋቢት ወር ላይ ለተመልካቹ መደዳውን ፊልም አቀርበናል። እነዚህም ፕሮዲውሰሮችም ትልልቅ ፊልሞች ናቸው። የሀገረኛ ፊልሞቻችንን ወደ የሲኒማው የመጣ ተመልካቹ እንዲያይ፣ እንዲያበረታታ፣ encourage እንዲያደርግ ሚዲያዎቹም እንድታበረታቱ እንጋብዛለን ማለት ነው።
ተቀዛቅዞ የነበረውን የሲኒማ ኢንዱስትሪ ለማንቃት የሚል ሌላ ፕሮጀክት አለን። እሱ ምንድነው? ተመልካችን ማልማት፣ audience ማልማት የሚል ፕሮጀክት ማለት ነው። ተመልካችን የምናለማው ከምን ጀምሮ ነው ብሎ በተጠና ጥናት እንደ ማህበር በሰራነው ስራ ለምሳሌ አሁን ያለው ተመልካች እድሜው ትንሽ ሆኖ ጀምሮ በትምህርት ቤቶች፣ ዩኒቨርሲቲዎች ታስታውሱ እንደነበር high school ውስጥ እየመጡ በሚታዩ ፊልሞች ፊልምን የመመልከት ባህል ያዳበረ ተመልካች ነው አሁን በየሲኒማው እየገባ ፊልሞችን የሚመለከተው። ስለዚህ ይሄኛው ራሱን የቻለ ሌላ ስራ ነው። ከክፍለ ከተማዎች ጋር፣ ክፍለ ከተማዎች ውስጥ፣ ወረዳዎች ውስጥ ካሉ ወጣቶች ጋር በጋራ በመሆን በህብረት ልንሰራ ያሰብነው ሌላ ፕሮጀክት አለ። እሱ ላይ ፊልሞች ተደራሽ እንዲሆኑ ተመርጠው ለእያንዳንዱ የእድሜ ወይም ለወጣቶች የሚሆን፣ ለህፃናት የሚሆን፣ ለትልልቅ ሰዎች የሚሆን ተብሎ እንደ rating እንደሚሉት ሌላ ሀገር ላይ፣ እኛ ሀገር ባንጀምረውም ግን አሁን ባሉ ባለሙያዎች አሳይተን እነዚህን ፊልሞች ተደራሽ የሚሆኑበትን ተመልካችን የምናለማበትን ፕሮጀክቶች አሉ። ይሄኛው ግን ቁጭ ብለን ስንነጋገር ከሲኒማ ቤቶች ላይ ቀደም ብሎ እንደገለጽኩት ምንድን ነው ማድረግ ያለብን? ማመስገን አለብን። ምክንያቱም ቀላል አይደለም እድሜው ስታወዳድሩት። ፊልም እንኳን ኢትዮጵያ ውስጥ መታየት የጀመረው ከፈረንሳይ ሀገር መጥቶ እንኳን መታየት የጀመረው በንጉስ ሚኒሊክ ጊዜ ነው። ከዛን ጊዜ ጀምሮ የተለያዩ ፊልሞችን ጉማን እንኳን በ1957 እንኳን ፊልም የመጀመሪያው ፊልም ኢትዮጵያ ውስጥ ሲመረት ተመልካች አብሮን ነበረ። ቀጥሎ በ90ዎቹ ብዙ ፊልሞች ወጥተው ሲታዩ ረጃጅም ሰልፎቹን ታስታውሳላችሁ እንዴት እየሆነ ያ የነበረው። ስለዚህ ይህን ተመልካች በማመስገን ነው መጀመር። አንዳንድ ጊዜ ከራስ ነው መጀመር፣ እኛ የሚገባንን ነው መስጠት ያለብን። የጥራት ሁኔታን አስመልክቶ ያነሳችሁትን ጥያቄ አቶ ኤልያስ እንደገለጸው በጋራ ሆነን አብረን እየሰራን ነው። ከመቼውም ጊዜ በላይ ሲኒማ ቤቶችና ፊልም ፕሮዲውሰሮች አንድ ላይ መስራት የጀመርነው በዚህ ወቅቶች ነው ማለት ይቻላል። ቀደም ብሎ ባሉት 2 ዓመታት ማለት ነው። ምክንያቱም ምንድን ነው ችግሮቻችን ከኮቪድ ከመምጣቱ ቀደም ብሎ ጀምሮ የተለያዩ ሶስት አራት ስብሰባዎች፣ ከተሳሳትኩኝ አቶ ኤልያስ ያርመኛል፣ ቁጭ ብለን ተወያይተን ምንድነው ማድረግ ያለብን፣ ያለው የፊልም የማምረት ሂደት ከእንደገና ደግሞ ኤግዚቢተሮች የሚባሉት ሲኒማ ቤቶች ጋር እስከሚደርስ ድረስ ያለው ሂደት ልክ ነው ወይ፣ ምን መታረም አለበት፣ ምን መስተካከል አለበት፣ ይህን ኢንዱስትሪ ለማሳደግ ከማን ጋር በጋራ መስራት አለብን፣ ለማስተዋወቅስ እንዴት በጋራ ማስተዋወቅ አለብን የሚሉት አንኳር አንኳር ነጥቦች ላይ ተነጋግረን በጋራ እየሰራን ነው። የእናንተም እገዛ እንደተባለው ከታከለበት ብዙውን ጊዜ የሚዲያ እገዛ ቀላል አይደለም። አንድን ነገር የተባለው ደረጃ ላይ ለማድረስ speed ከመስጠት ጋር ወይም ከታለመበት ጊዜ በፊት ቀድሞ እንዲደርስ ማድረግ ላይ ከፍተኛ አስተዋጽኦ አለው ሚዲያና የእናንተም እገዛ ከታከለበት ብዙም ከባድ አይሆንም። ትልቅ ፕሮጀክት አለን። በዓለም አቀፍ ደረጃ እንደ አንድ ትልቅ ኢንዱስትሪ ይህን ሴክተር የሚታይበትን platform የመዘርጋት ፕሮጀክት ነው። ያኔ ባብራራው ይሻላል ብዬ ነው በጥቅሉ እየገለጽኩት ያለሁት እና የሲኒማ ተመልካችን ኦዲየንስን ማልማትና ማመስገን ስለሆነ የዛሬው ለይታችሁ ለእናንተም clear ለማድረግ አላማው ማመስገን ነው። ተመልካችን እስካሁን ለነበረው ቆይታ ማመስገን ነው። ቀጥሎ ደግሞ እንዴት አድርገን የተመልካችን እናልማ፣ እንዴት አድርገን የተሻለ ምርት እናቅርብ የሚለውን ደግሞ በሌሎች ፕሮጀክቶቻችን እንዲሁም የምንገልጸው ይሆናል። የፊልም ስርቆትን በተመለከተ እንደ ማህበር እንደምታውቁት አዲስ system ዘርግተን በሁሉም ሲኒማ ቤቶች እንግዲህ ቁጥጥር እያደረግን እየሰራን ነው። ግን ራሱን የቻለ ተግዳሮቶች ደግሞ መጥተዋል። ፊልሞች ቀደም ሲል original copy ያቸው ነበረ የሚሰረቀው፣ ግን screen copy የሚባል ነገር መጣና ደግሞ እሱንም ከሲኒማ ቤቶች ቁጥጥር ጋር አያይዘን አንድ ላይ discuss እያደረግን እያረምን ያለ ነው። በ system ኡና ባለው አካሄድ መሰረት በደንብ ድጋሜ update ተደርጎ በደንብ ተዘጋጅተን ቁጥጥሩን ጠበቅ አድርገን እየሰራን ያለን ስለሆነ የተባለው ስጋት ቀደም ሲል በነበረው ወይም ወንድሜ በገለጽከው መልኩ አለ ብዬ አላምንም። ግን ደግሞ በጋራ አሁንም ከሲኒማ ቤቶች ጋር እየተናበብን እንሰራለን።
የፊልም ጥራቶችን በሚመለከት ሲኒማ ቤቶችና ፕሮዲውሰሮች ማህበር በጥምረት አብረን ለመስራት ያው ብዙ ጊዜ ጥረት እያደረግን ቆይተናል። በዚህ በተለይ በ3-4 ወር ውስጥ ጥረቶቻችንም I think መልክ እየያዙ እየመጡ ነው ያሉት። እስካሁን ድረስ ሚዲያዎች ያደረጋችሁትን ጥረት እገዛ መግለጽ አይቻልም። በጣም በርካታ የ promotion ስራዎች ባይኖሩ ኖሮ ተመልካቾች ሙሉ በሙሉ የሚጠፉበት ሁኔታ ነው የነበረው። መመስገን እንዳለባችሁ ቅድም በኤልያስም በአርሴማም ተገልጿል። እኔም ደግሞ እወዳለሁ። ለወደፊቱ ግን I think angle ኦቻችን ደግሞ መገናኛ ብዙኃን ከእኛ ጋር ደግሞ ተጣምረው የሚሰሩበትን መንገድ ደግሞ ማመቻቸት ይኖርብናል ብዬ አስባለሁ። ምንድነው ማስታወቂያዎች ሲሰሩ፣ promotion ኦች ሲሰሩ፣ ሲዘገቡ የፊልም production ኦች ካስገቡት ገቢ አንጻር፣ ከተመልካች ቁጥር አንጻር፣ ከወጣበት ገቢ አንጻር፣ ከተሳተፉት ተዋንያን አንጻር ይዘገቡና ከዛ በኋላ ያ ፊልሙ ገበያ ላይ ከገባ በኋላ ብዙ ጊዜ ሚዲያዎች ወደ ሌሎች ነገሮች ነው focus የሚያደርጉት። ዘላቂ የሆነ የፊልም ጥራት ለማምጣት ግን እኔ እንደሚታየኝ ከሆነ ሚዲያዎች ቢያንስ አንድ 3 ሳምንት፣ አንድ ወር የሚቆዩ ፊልሞች ገበያ ላይ ከወጡ በኋላ ሰፊ ፕሮግራም እየተሰሩ ከቴክኒክ አንጻር በደንብ critical የሆነ analysis እየተሰጠባቸው challenge የሚደረጉበት ሁኔታ ቢኖር ፕሮዲሰሮች፣ ዳይሬክተሮች ምናልባትም ከአተዋወንም አንጻር ተዋናዮች ምን ያህል እንደተወጡት ራሱ ሙያዊ የሆነ challenge ቢኖር የበለጠ ለወደፊቱ refined የሆነ የኪነ ጥበብ art እንዲኖር ያደርጋል ብዬ አስባለሁ። እና angle ኦቻችን ደግሞ ትንሽ ጨመር አድርገን ፊልሞች ከሲኒማ ቤት ከወረዱ በኋላ መማሪያ እንዲሆኑ በጣም ፈታኝ የሆኑ ጥያቄዎችን በማቅረብ ያንን እንዲመልሱ በማድረግ በኩል ብትዘምቱበት የፊልሙ ጥራት የተሻለ ይሆናል ብዬ አስባለሁ። ይህን ለማሳሰብ ነው። አመሰግናለሁ።